ወርልድ ብራይት ኮሌጅ ለሶስተኛ ዙር ባካሄደው የምርምር ኮንፈረንስ ላይ በክብር እንግድነት የተገኙት በኢፌዴሪ ትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር ዶክተር ኢዮብ አየነውም በከፍተኛ ትምህርት ተቋማት የሚሰሩ የምርምር ስራዎች የማህበረሰቡን ችግር መፍታት በሚችል መልኩ ሊሆን ይገባል ብለዋል።
መማር ማስተማር አለ። መማር ማስተማሩ በምርምር መደገፍ አለበት። በምርምር የተገኙ ውጤቶች ደግሞ የማህበረሰብ ችግር መፍታት መቻል አለባቸውና ምርምርን እንደ አንድ ዋና ስራቸው ወስደው እንደ ድሮ ምርምሮች ተሰርተው shelf ላይ መቀመጥ የሚችሉ ሳይሆኑ ወደ ተግባር ተቀይረው ማህበረሰቡን የሚያገለግሉ፣ የማህበረሰቡን ችግር በተወሰነ መጠን ቢሆን የሚቀርፉ እንዲሆኑ እኛ እየሰራን ያለ ነው።
በተለይ በሀገር አቀፍ ደረጃ የግል ትምህርት ተቋማት ቁጥር ከጊዜ ወደ ጊዜ እየጨመረ ስለመምጣቱ የተናገሩት ዶክተር ኢዮብ በትምህርት ፖሊሲ የተቀመጠውን የመማር ማስተማር፣ የማህበረሰብ አገልግሎትና የምርምር ፖሊሲዎችን ውጤታማነት በጠበቀ ሁኔታ ተደራሽ ማድረግ እንደሚገባም አክለዋል። የወርልድ ብራይት ኮሌጅ ፕሬዝዳንት ዶክተር ተሰማ በራም በጥናትና ምርምር ያልተደገፈ የትምህርት ስርዓት ውጤታማነቱ የማይታሰብ እንደሆነ በማንሳት ኮሌጁ የማህበረሰብ ችግር ፈች በሆኑ ጉዳዮች ላይ ትኩረት ያደረገ የምርምር ስራዎችን እየሰራ እንደሚገኝም አስረድተዋል። በኮሌጁ ለሶስተኛ ዙር የተዘጋጀው ሀገር አቀፍ የምርምር ኮንፈረንሱም በሴቶች ስደትና ጉልበት ብዝበዛ እንዲሁም በግጭት አፈታት ዙሪያ የምርምር ስራ በምሁራን መቅረቡን ነው ዶክተር ተሰማ የተናገሩት።
ተማሪዎች ከመማር ማስተማር ጎን የሚያገኝ ውጤት እንዳለ ሆኖ ነገር ግን የምርምር ውጤት ለአካባቢው ማህበረሰብ ትልቅ ፋይዳ ያለው ማለት ነው። ውጪ የሚያወጡበት ልክ ገቢ ለማምጣት ሰዎች ራሳቸውን ዝቅ በማድረግ ስራ ወዳድ ሆነው ስራ እንዲሰሩ encourage ያደረገ የጥናት ውጤት ውይይት ነበረ። በሰላምና ጥበቃ ደህንነት መንግስት ብቻውን የሀገር ሰላም ለማስጠበቅ አይችልም። እያንዳንዳችን ሰፈራችን፣ ቀያችንን፣ መንደራችንን በሰላም ዘብ በመቆም ለሰላም ዋጋ መክፈል እንዳለበትና ለሰላም ዋጋ ከመክፈልም ባለፈ እያንዳንዱ የሰላም አምባሳደር እንዲሆን የሚያስችል ግንዛቤ ሰጥቶበት ሰፋ ያለ ግንዛቤ ስራ የሰራበት ጊዜ ነው የሆነው።
በዕለቱም በቀረበው የምርምር ስራዎች ላይ ከኮንፈረንሱ ተሳታፊዎች የተለያዩ ጥያቄዎችና አስተያየቶች ተነስተው ከጥናት አቅራቢዎችና ከሌሎች ባለድርሻ አካላትም ማብራሪያና ምላሽ የተሰጠ ሲሆን፣ እንደ አጠቃላይ በከፍተኛ የትምህርት ተቋማት ላይ የሚሰሩ የምርምር ስራዎች ተጥለው የሚቀሩ መሆን እንደሌለባቸውም ተሳታፊዎቹ አክለዋል። ወርልድ ብራይት ኮሌጅ በስሩ ሰባት ካምፓሶች በክልሉ በተለያዩ ከተሞች ስለመኖራቸው የተገለጸ ሲሆን፣ ከትምህርት ጥራት ማስጠበቅም ባሻገር በተደራሽነት ላይም ትኩረት አድርጎ እየሰራ እንደሚገኝም በዕለቱ ተገልጸዋል።